አጅሬ።
አቤት።
እሺ፣ ማን ማን ያለው?
ብዙ።
ብዙ ናችሁ?
ብዙ ነን።
ማን ማን ያለው?
ብዙ ነን። የሌለውን ጠይቀን፣ ብዙ ነን።
የሌለውን ጠይቀኝ፣ ያለውን ንገሩኝ እንጂ።
ብዙ ነን፣ ብዙ ነን፣ ብዙ ነን፣ በጣም ብዙ።
አይነ ጥላ?
አለው አለው።
የእድል፣ የሚስጥር መተት፣ የሰላቢ መተት፣ የቤተሰብ ዛር፣ ቡዳ፣
አለው በጣም። አለው። አለው፣ ብዙ አለው፣ ብዙ።
ሌላ ማን ያለው?
ብዙ ነን፣ ብዙ ነን፣ ብዙ ነን።
ምን አረጋችኋት?
ያላረግናትን ጠይቀን፣ ያላረግናትን ጠይቀን።
ያላረከውን ለምን ጠይቃለሁ? ምን ምን አረግ?
ወይ ብዙ።
ምንድን ነው ብዙ?
በመኪና አደጋ ገደል ነው። ልጇን የ8 ወር ሆዷ ውስጥ ድብጥቅ አረግ ነው።
በስመ አብ። እሺ።
9 ወሩን ሞልቶ ተወለደ። ከዛ 9 ወሩን ሞልቶ ተወለደ።
ከዛስ?
በቃ ከዛ ደግሞ ወዲያው ባሏን ገደል ነው። ወዲያው ብዙ ነገር ሰራናት። በቃ ወገቧን ያዝናት ባል እናደርጋት ነበር። ብዙ ነገር እናደርጋት ነበር። በቃ።
ይህንን ያረከው ማነህ? ባሏን የገደልከው?
ብዙ ሁላችንም፣ ዛሩም የሚስጥር መተቱም ኧረ ብዙ ነን።
ባሏ ምን አደረገ እንደው እንዲህ እስኪሆን ድረስ?
እሷን ለእሷ ብለን፣ ለእሷ ብለን።
የእሷን ህይወት ለማጨለም።
አበላሽተው እሷን ህይወት ለማበላሸት ብዙ ነገር አድርግናት። በቃ አንጀቷን ርር አድርግ ነው፣ ቁርጥ አድርግ ነው አንጀቷን። ቅጥል አለች። ደስ አለን።
በስመ አብ። እሺ፣ አንተስ ማን ያለው?
ነገረኛው አይነ ጥላ።
ነገረኛው አይነ ጥላ፣ እንደ ፍሬንቿ ቦግ ቦግ የምትለው ታጣላለህ አይደል?
በጣም በጣም ከሁሉም ጋር አጣላችኋለሁ፣ አጣላታለሁ። ነገረኛ አስብላታለሁ፣ ነገረኛ አስብላታለሁ።
ያው ነገረኛ እኮ ነህ አንተ ራስህ።
ነኝ ነኝ።
ነገረኛ አይነ ጥላ አይኑን ያጉረጠርጣል፣ አፉን ሙጥሙጥ ያደርጋል። በቃ ስድብ ነው፣ ግልምጫ ነው አሉ አይደል? በነገራችን ላይ እስኪ አንድ የቤት ስራ ልስጣችሁ እ አንድን ሴት አይታችሁ፣ ሴቶችም ወንዶችም ስታዩ ፊቷን ነገረኛ የምትመስል ሴት የለችም እ? አታቋትም እኮ በስም፣ አናግራችሁም አታቁም፣ አትግባቡም። ግን ስታዩት እሳት የላሰች ነገረኛ የምትመስል አለች አይደል? እ? ለማናገር ሁላ ይፈራሉ እ? ደግሞ ከተናገራችሁ ጥርግርግ አርጋ ነው ጥንቡርኩሳችሁን አውጥታ ነው የምትሳደበው። አሉ እንዲህ እ? እንደውም አዲስ አበባ ላይ እኮ እንዲህ አይነት መንፈስ የተጠናወታቸው በዛ ብሎ የሚቀመጡበት ሰፈር አለ። ኃይለኛ ተሳዳቢ ናቸው ይባላል አይደል? ሰፈሩን ታውቃላችሁ አይደል? እ? እልፍ ስትሉ ወገባቸውን ይዘው ከላይ እስከታች ስድብ የሚያጠጡ አሉ እ? እየተከተሉ የሚሳደቡ አለ። አንቺን አይደል የማናግርሽ መልሽልኝ እያሉ ዝም ስትሉ የሚሰድቡ አሉ። ኃይለኛ ተሳዳቢዎች አሉ። በቃ ሲጣሉ በ slipper፣ በጆግ፣ በመጥረጊያ የማያወጡት እቃ የለም። ነገረኛ አይነ ጥላ ነገረኛ መስላችሁ እንድትታዩ፣ ሰው እንዲጠላችሁ፣ ሰው እንዲርቃችሁ፣ ከሰው እንዳትግባቡ፣ ትዳር ውስጥም እንዳትገቡ፣ ቤተሰብ እንዲጠላችሁ፣ እሷማ ነገረኛ ናት ተዋት፣ እሷን አግብታ አትቃጠል፣ የጨጓራ በሽተኛ አቱን ተብለው የትዳር እድላቸው በአይነ ጥላም ከውጭ በሚያዩ ሰዎችም ተዋት የሚባሉ ሰዎች አሉ። በጣም ነገር ብቻ ደግሞ መንፈሱ ክፉ ነው። አንድ ስትናገሩ ሶስት ይናገራል። ቀና ነገር ስትናገሩ ገልብጦ ይናገራል። እናንተ አንድ ነገር ተናግራችሁ ከሄዳችሁ በኋላ ይሰነጥቃል። ለካ እንዲህ ልትለኝ አስባ ነው፣ ምን ማለቷ ነው፣ ምን ለማለት ነው እያለ ነገር በልተው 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 የተገናኛችሁ ቀን በሰላም እናንተ ሀገር ሰላም ብላችሁ ሰላም ስትሉ ያኔ ባለፈው ምን ልትይኝ አስበሽ ነው፣ ረስታችሁታል እኮ። በቃ ቀዩን ካርድ ትመዝና ጥርግርግ አርጋ ትሳደባለች። በጣም ክፉ መንፈስ ነው። ስለ እውነት ነው የምላችሁ። እንደው ስትሰሙት ቀልድ ይመስላል፣ ፈገግ ያሰኛል። ግን ማህበራዊ ህይወትን፣ መንፈሳዊ ህይወትን፣ ድብልቅልቅ አርጎ ብቸኛ የሚያደርግ ክፉ መንፈስ ነው። ነገረኛ አይነ ጥላ እ?
አቤት አቤት።
እስኪ ምን ነበር የምታደርገው?
ነገረኛ አረጋታለሁ። እንኳን ሴቱ ወንዱ ራሱ ቀና ብሎ አያየኝም። እንዴት እንደምናገረው ከፍ ዝቅ ነው ማረጋቸው። አይደለም ሴቱን ማለት ነው። ሴቱንማ አገላበጣቸዋለሁ።
ሴቱማ ያንተ ነው።
አዎ ወንዱ ራሱ ውይ እንደው እንዴት ነው የምትከብደው ቺስ ያሉ ከጎን ነው የሚሉ፣ አጠገቡ አይደርሱም። እንዴት እንደሚሸሿት።
እንዲህ ነው እንግዲህ። ይህን ተሸክመ እንዴት እንኖራለን? አንዳንድ ሴት አይታችኋል አይደል? እከሊት አራስ ነብር ናት ይባላል አይደል? ምን ማለት ነው እ? ኃይለኛ ነገረኛ አትንኩኝ ከነካችሁ። አራስ ነብር ማለት ምንድን ነው? የወለደች እኮ ነብር ልጇን የነካባት አለቀለት እ? አራስ ነብር ሴትም የምትባል ከተነካች አለቀላችሁ። ወንዱን ሴቱን ጥርግርግ ከወንድ ጋር የሚደባደቡ ሴቶች አሉ። ልብሳቸውን ሰብስበው ቀሚሳቸውን ከፍ አድርገው እንደ ወንድ የሚደባደቡ፣ ወንድ የማያስቀርቡ። ይሄ አይነ ጥላ ነው እንደሚያደርገው። ሰው መቼም በጤናው እንዲህ አይሆንም። ሰላምን የመሰለ ነገር ምን አለ? ምንም። ሰው እኮ ከመንፈስ ሲርቅ ከመንፈስ ሲላቀቅ ሰላማዊ ነው የሚሆነው። እሱ ካለ ደግሞ ነገረኛ ነው የምንሆነው። ወንዱንም ሴቱንም ትሳደባለህ።
አዎ።
ስንት ጊዜ አብረህ ከእሷ ጋር ቆየ?
24 ዓመት።
24 ዓመት።
እኩል ነን።
እኩል ናችሁ።
እኩል ነን። አብረን ያለው።
የስድብ አይነትስ?
የስድብ አይነትማ ናዳ ነዋ ማወርደው። ያው ናዳ እኮ ነው ማወርደው። ማንም አይናገረኝም ደፍሮ።
እ?
ገና ሊናገሩ ስሉ ኧረ እሷን አትናገሩ እናቴ ታዘንብባቸዋለች ስለሚሉ ማንም አይናገረኝም። ቢናገሩኝም ልክ ልካቸው ነው የምናገረው። ስለዚህ
የስድብ አይነት እኮ አለ አይደል? እ? በደንብ አድርጎ እኮ ነው የሚያጠጧችሁ። ደግሞ እኮ ፋታና ጊዜ አይሰጡም። እንደው ሳት ብሏችሁ ከእነሱ ጋር ከተሰዳደባችሁ እናንተ 3 ሳትደርሱ እናቴ መትረየስ ናቸው 30ውን አከናንቧችሁ የእናንተን ሁላ ስድብ ነው የሚያጠፉባችሁ። እነሱ የሚሰድቡት ዘግነን ያለ ስለሆነ ስድቡን ላይ ይጠፋባችኋል። ያው ለመድኃኒዓለም ሰጥቶ መሄድ ነው እንጂ ከእንደዚህ አይነቱ ጋር መከራከርም መነጋገርም አያስፈልግም። ከዛስ ምን አረካት?
በቃ ብቸኛ ማድረግ ነው ስራዬ፣ ብቸኛ ማድረግ ነው። ለብቻዋ መኖር ነው የምፈልገው። እንኳን ከጓደኞቿ ከቤተሰቦቿ ራሱ ነጥዬ ነው ያኖርኩ። ከ6 ዓመት ጀምሮ ነጥያት በልጅነቷ በ6 ዓመቷ ነው ከእናት ከአባት ከወንድም ከእህት የነጠልኳት። 18 ዓመት ሙሉ ብቻዋን ነው ሰው ቤት ነው ያኖርኳት። ጀግና ነኝ።
እስኪ አይንን ቀና አድርግ። ይህም ባትሪ አይንን እኮ ስታፈጥ በቃ ታስፈራለህ አይደል?
ቀላል እንዴት እንደሚፈሩኝ እኮ፣ ቀላል እንዴት እንደሚፈሩኝ እኮ።
እስኪ እንዴት ነው የምታፈጠው?
እንዲህ ብዬ ነው።
እስኪ ቆይ ዞር እስኪ ለሴቶቹ እስኪ እ?
በግራ ጎኔ ነው ማያቸው፣ በግራ አይኔ ነው ማያቸው።
እስኪ ያቸው እስኪ በስርዓት እስኪ ዞር ብለህ እስኪ እንዴት እንደሚያችሁ እስኪ እንዲያርገ ጥርግርግ። ወንዱ ላይ እንዴት ነው የምታፈጠው? እስኪ ወደ ወንዶቹ ደግሞ።
ወንድማ ከእግራቸው እስከ ላይ እንዲህ ብዬ ነው የማፈጥባቸው። እንዴት እንደሚፈሩኝ።
ቆሌ ነው የምገፋው አይደል?
እና እንቲ እናቴ።
አይ ወንዶች ነገረኛ አይነ ጥላ ያለባትን ታገባና ነገር እየጠጣ ትኖራለህ። በቃ ነገር ብቻ፣ ስድብ፣ ጭቅጭቅ፣ ንትርክ። እንዲህ የሚኖሩ እኮ ብዙ ባለትዳሮች አሉ። ሁለት ናቸው፣ በመሀላቸው ደግሞ ደባል አለ። ሶስት ሆነው ይኖራሉ። ሶስተኛውን አያውቁም። አጅሬስ አልሰለቸም አንተ?
ኧረ ሰልችቶኛል።
ቀጠቀጠች። ጎበዝ ነች። እዚህ ድረስ እየመጣች በደንብ ነው የምትጠመቀው።
ሰልችቶኛል። አዎ አዎ፣ ትመጣለች። አዎ ትመጣለች። ታስተኛኝም።
በሉ ተዘጋጁ። እሺ ነገረኛው አይነ ጥላ።
አቤት።
በቃ ማን ነው ሌላ ያለ?
ካልከሊዮስ፣ ቤንዚቢል፣ ሉሲፈር።
አለሁ።
በምንድን ነው የገባችሁት?
የዝሙት ጋኔልም አለን።
በምን ገባ የዝሙት አጋንንት?
በፊልም።
በዛ መናጢ ፊልም ማፈሪያ። ከልከሌዎስስ?
ከልክሉስ መቃብር፣ ከመቃብር ነው።
ምን ልታደርግ ሄዳ?
ሰው ልትቀብር ሄዳ ከዛ ለብቻዋን ስትቀመጥ ከመጠሽ አይቀርማ ቆይ አልኩኝና ይሄኛው ሳበኝና ገባሁ።
እሺ፣ ቡኤል ዜቡል ደግሞ ከየት መጣ?
ቤንዜቤልም እንግዲህ ያው የዝሙት ጋኔል ሆኖ የጠራኝ አበጋዙ አይደለሁ?
አለቃውን አይደል?
አዎ።
ቡኤል ዜቡል የሚባለው በጣም የሚያሳዝነው ጌታችን መድኃኒታችን ኢየሱስ ክርስቶስ የተሰደበበት መንፈስ ነው። ድውያንን ሲፈውስ፣ ሙታንን ሲያስነሳ፣ አጋንንትን ሲያወጣ ጌታችን ምንድን ነው ያሉት? አንተ በቡኤል ዜቡል ነው ይሄንን የምታደርገው፣ ይሄንን የምታወጣው አሉት። በአጋንንት አለቃ ነው አጋንንትን የምታወጣው አሉት። ያው ጌታችንም መልሶላቸዋል። እኔ ይህንን የማደርግ ከሆነ አባቶቻችሁ በምንድን ነው የሚያደርጉት አላቸው። በጣም እኮ ይገርማል። ብኤልዜቡል መጽሐፍ ቅዱስ ላይ የተጻፈ የአጋንንት አለቃ ነው። እሺ፣ ሉሲፈር?
በ action ፊልም ነው የገቡት።
Action ፊልም ነው የምታሳየው?
አዎ፣ ጨለማ ማብራት አብርቼ በጨለማ አስቀምጫት ነው ማየው። ከሰው ጋር ማየት አልወድም። ብቻዬን አስቀምጫት ነው ማሳያት።
ብቻህን?
ብቻዬን ፏ ብዬ ነው የምቀመጠው። ፏ ብዬ ብቻዬን ጨለማ አርጌ ነው የምቀመጠው። ከዛ በቃ ያለ እያሰቀኩኝ ሌሊቱን ሙሉ መከራ ሳሳያት ነው ማድረው።
ወይ ጉድ! እሺ ተዘጋጁላችሁ፣ ተዘጋጅ። ማፈሪያ ፊልም የምታዩ ሰዎች ተጠንቀቁ። አሰስ ገሰሱን እያያችሁ አጋንንት ነው የምትሰበስቡት። የሚጠቅማችሁን ተመልከቱ። ትምህርት የምታገኙበትን፣ እውቀት የምትሸምቱበትን። Action ፊልም እያላችሁ action ታዩና መጨረሻ አጋንንቱ action ይሆንባችኋል። በል ተዘጋጁላችሁ። አንድም ሰዓት ቀር፣ አንተም ተዘጋጅ። በል ጥራ። በስላሴ ስም፣ በመድኃኔዓለም ስም፣ በመድኃኔዓለም ስም በል፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ሚካኤል ስም ጠራ ነው የምልህ። አጅሬ፣ በቅዱስ ሚካኤል ስም፣
ሚካኤል።
በቅዱስ ገብርኤል ስም፣
በቅዱስ ገብርኤል።
በቅዱስ ገብርኤል ስም፣ በቅዱስ ሩፋኤል ስም፣ በቅዱስ ሩፋኤል ስም በል።
በቅዱስ ሩፋኤል ስም፣ በቅዱስ ሩፋኤል ስም፣
በመጥምቁ ዮሐንስ ስም፣ በመጥምቁ ዮሐንስ ስም ሁላችንም ሁላችንም አንድም ሳንቀር ለቀን እንሄዳለን። በስላሴ ስም፣ በስላሴ ስም ለዘላለም በሲኦል ታስረናል። የዘጋነውን እድሏን በድንግል ማርያም ስም ከፍተን እንሄዳለን። ይህ የመጨረሻችን ነው። መድኃኔዓለም ይፍረድብን። ቅዱስ ገብርኤል ሰይፉን ይጣልብን። በል ሰባት ጊዜ ጮና ውጣ። በል አንተ ሰባት ጊዜ ጮና ታረድ በቅዱስ ገብርኤል። አንድ፣ ስድስት፣ በል የመጨረሻ ቅዱስ ገብርኤል ሰይፉን ይጣልብህ። ገንዝ እንሄድ አንተ ቅዱስ ገብርኤል፣ መልአኩ ቅዱስ ገብርኤል ሰይፉን ይጣልብህ። ወይ መከራ ፈተናችን እንደው በስመ አብ ወልድ። አይዞሽ እናቴ ተይ፣ እመቤታችንን አመስግኝ። ነይ እስኪ እናቴ እንደው በስመ አብ ወልድ። ያንቺ በጣም ያሳዝናል። አይዞሽ እመብርሃን አትለሽ። ባለቤትሽ በምን ነበር የሞተው?
በመኪና አደጋ።
የ8 የ9 ወር የደረሰ ነፍሰ ጡር ነበርሽ። ምን ተፈጠረ?
ዝም ብሎ ሆዴ ውስጥ ጠፋ። 9 ወሩን ሞልቶ ተወለደ። የ8 ወር ሆኖ ነው የጠፋ።
አይዞሽ እመብርሃን አትለሽ፣ ያሰብሽን ሁሉ ትፈጽምልሽ። አይዞሽ ነይ እስኪ፣ እግዚአብሔር ይባርክሽ። እመብርሃን ደህና ነሽ?
እግዚአብሔር ይመስገን።
ከሰው ሁሉ ያባላሻል።
አዎ።
ወንዱንም ሴቱንም ጥርግርግ ነው።
አዎ።
ይታወቅሻል?
ይታወቀኛል። መልሼ እጸጸታለሁ፣ አለቅሳለሁ። ፈጣሪ ሆይ ለምን እንደዚህ ሆናለሁ እላለሁ። ቀን ስላድኖ ማልቀስ።
ደግሞ ስትሳደቢ ይፈሩሻል አይደል?
አዎ፣ ሁሉም ይፈሩኛል። እቤት ያሉት ሁሉም ነው የሚፈሩት። እቤት ያሉት ሁሉም ይፈሩኛል። ውጭም ያሉት ሁሉም ይፈሩኛል።
ፊልም ታያለሽ?
አዎ። አይ
ምን ውስጥ ሆነሽ ነው የምታየው ፊልም?
ጨለማ ቤት ውስጥ ሆኜ ማብራት አጥፍቼ።
ማብራት አጥፍተሽ ጨለማ ቤት ለምን?
እኔ እንጃ፣ በቃ እሱን እንደዛ ካላደረኩኝ እያየሁት አይመስለኝም።
አዎ፣ ጅሬ የጨለማው ንጉስ የጨለማው መንፈስ አይደል? ጨለማ ይወዳል፣ ብርሃን አይወድም። አይዞሽ እንግዲህ ያው ነገረኛው አይነ ጥላ ነበረ በተለይ በጠበጠሽ። መብራን ካንቺ ጋር ትሁን፣ ወላዲተ አምላክ አትለሽ፣ የመጨረሻ ታርግልሽ።